ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
هذا البر فيها من ابنها، لدرجة أن إيش أقول لكم يا أخوان، والله قعدت ما تحكي لي من بره إلا هي تبكي، حتى الكلام صار يتلخبط مع البكاء من بر ابنها هذا. فقلت لها الآن هو بين يدي الله ورحمته، أدعي له أدعي له، ترى الدعاء يرد القضاء. وسافروا ناقصين واحد، رجعوا دل. فأسأل الله العظيم رب العرش العظيم أن يحسن خاتمتنا في الدنيا والآخرة يا أخوان. شوفوا الفرق بين هذه والفرق بين القصة هذه الثانية، هذه بعدها حصلت برضو لا منشر فيها، لكن استغربت الفرق بينهم، فرق السماء والأرض. تخيلوا ثلاثة من الأبناء، واحد فيهم
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ከጀናዛው ማጠቢያ ክፍል የሙታን ገጠመኞች የሚለውን ልዩ ፕሮግራማችንን ይዘን ቀርበናል። ሼኽ አባስ በታዊ በኩዌት ባቀረቡት ፕሮግራም ላይ ያቀረቧቸውን ነገሮች እየተረጎምን በክፍል በክፍል ለማቅረብ እንዲመችን እየተረጎምን እያቀረብንላችሁ ነው። እነሆ ለዛሬም ቀጣዩን ይዘን መጥተናል። ተከታተሉን። መልካም ቆይታ። ቀደም ሲል ባወጋኋችሁ ቂሷና አሁን ቀጥዬ በማወጋችሁ መካከል ያለን ሰፊ ልዩነት ተመልከቱ። በሁለቱ መካከል ወላሂ በሰማይና በምድር መካከል እንዳለው ቢጤ ነው ልዩነት ያለው። አስቡት፣ ሶስት የአንድ አባት ልጆች ናቸው። ከነሱ ውስጥ አንደኛው ትዳር መስርቶ ልጆች ወልዶ የከበደ ነው። አረ እንዲያውም ሁለቱ ያገቡ ናቸው። ግን አንደኛው ልጆች አሉት፣ ሌላኛው ልጆች አልወለደም። ሶስተኛው ደግሞ ገና ጎረምሳ የዘጠነኛ ክፍል ተማሪ ነው። እነኚህ ሶስት ወንድማማቾች አባታቸው ሞተባቸው። ይህ ወላጅ አባታቸው ሚሊዮነር ነው እናላችሁ። ምክንያቱም ሚሊዮነር አይገልጸውም። አረ እንዲያውም ሚሊዮነር የሚለው አይገልጸውም፣ ቢሊዮነር ነው። በጣም የናጠጠ ሀብታም ነው። ግን እኛ አሁን የእርሱ ሀብታምነትን ለመዝከር አይደለም አላማችን። ግን እኛ አሁን አላማችን የእርሱን ሀብታምነት መዘከር አይደለም። ይህ ሰው ሲሞት ሁለት ወንድ ልጆቹና ሁለት ሴት ልጆቹ ጀናዛውን አልተሰናበቱም። ታዚያ ላይ አልተገኙም፣ አልሰገዱበትም፣ በቀብሩ ላይም አልተገኙም። ተመልከቱ፣ ቀልብ ድርቅ ድርቅ ሲል ምን ያህል ጨካኝ እንደሚያደርግ። አባቴ ወላጄ ሞቶ ቀብሩ ላይ አለመቆም፣ ሱብሃንአላህ። ሲታጠብም ሲሰገድበትም ሲቀበርም አልገኝም። ምን አይነት ልበ ደረቅነት ነው? ለመሆኑ ይህ አባት ምን ቢያደርጋቸው ምን ቢፈጽምባቸው ነው ልጆቹ እንዲህ የጨከኑበት? ምንድን ነው ጉዱ? ቢያጠፋም ቢያስቀይምም የፈለገ ቢሆን እንዲህ መጨከን ምን ይባላል? አላህ ሱብሓነሁ ወተዓላ ከሁሉ የተብቃቃ የሁሉ የበላይ የሆነው ይቅር የሚልና የሚያልፍ የሚምር ከሆነ እንደኔ አይነቱ ደካማ ባሪያ ይቅር ማለት ማለፍ አይገባውም ነበር። ወደ ቂሷው ልውሰዳችሁ። የሟች የሴት ልጁ ባል ከኔ ጋራ ጀናዛ ወዳለበት ክፍል ገባ። ይህ ሰው በግል አውቀዋለሁ፣ ጓደኛዬ ነው፣ በደንብ እንቀራረባለን። ከዚያም እከሌ ሆይ ሰውየው ልጆች የሉትም እንዴ አልኩት። እረ አለው አለኝ። ይህ ወዳጄ ስለ ሟች የቤተሰባዊ ሁኔታ እንዲጠየቅ አይፈልግም ነበረ። በተቻለው እንዳልጠይቀው ይሸሽ ጀመር። ታዲያ ልጆች ካሉ ለምን አይገቡም? እነርሱ በትጥበቱ ላይ ቢያግዙን የተሻለና በላጭ ነው አልኩት። እኔ ያለሁ አይደል እኔ አግዝሃለሁ አለኝ። ልጆች አሉት አላልከኝም አልኩት። አዎ አሉት። ታዲያ የት አሉ? ትልቁ ያውል ለመኪና ውስጥ ቁጭ ብሎ ያለው ነው አለኝ። ያለውን ሰው አይቼዋለሁ፣ ግን የሟች ልጅ እንደሆነ አላወቅኩም።
መጀመሪያ ጀናዛውን ለማምጣት ወደ ቤት ተያይዘን ስንገባ ባለቤቱ ራሷን መቆጣጠር መሶበር ስላልቻለች አስወጧት። በመጨረሻም ጀናዛ መኪና ላይ ከጫነው በኋላ የመጨረሻ ስንብት እንድትሰናበት አደረግኳት። በዚህን ጊዜም ልጁ ቆሞ ነበር። በመጀመሪያ እኔ ዘመዱ ወይም ወዳጁ ጓደኛው ነገር ነው የመሰለኝ። ያ አማቻቸው ልጁ ነው ስላለኝ ግባ በል የአባትህን ጀናዛ አስተካክለን አጥበን እንከፍን ታግዘናለህ ጀዛከላ አልኩት። ያ ሸኽ እኔ አሁን ጥሩ ስሜት እየተሰማኝ አይደለም፣ ራሴን እያዞረኝ ነው፣ ይቅርታ አብሬያችሁ ማጠብ አልችልም አለኝ። ችግር የለም ና ለሚያዞርህ መድኃኒት ውሰድና ተመለስ እንጠብቅሃለን አልኩት። አይ ይቅርብኝ፣ አባቴን እንዲህ በድን ሆኖ ሬሳውን ማየት አልችልም፣ ይቅርታ አድርጉልኝ አለ። ሁለተኛው ልጁስ ብዬ ጠየቅኩት። ለወዳጅ ዘመድ መሞቱን ሊያረዳ ሄዷል አሉ። አጂብ! መጀመሪያ ጀናዛውን አጥቦ መከፈኑ ነበር የሚቀድመው። መርዶ መንገዱን ሌላም ሰው ሊያደርገው ይችል ነበር በሚል በሁኔታቸው ተገርሜ ዝም አልኩ። አንድም ሰው ከቤተሰቡ ሳያግዘኝ ጀናዛውን አጥቤ ጨረስኩ። ከዚያም ጀናዛው ታጥቦ ተከፍኖ ወደ መስጂድ ይዘነው ስንገባ ሶስቱን ልጆቹን ግራ ቀኝ እያማተርኩ ብፈልግ ብፈልግ አንዳቸውም የሉም። ከሶላት በኋላ ወደ መካ ወስደን ስንቀብረውም አንዳቸውም በቀብሩ ላይ አልተገኙም። በጣም ግራ ገባኝ። የልጆቹ ከአባታቸው ቀብር እንዲህ መራቅና መሰወር ግርም አለኝ። ከዚያም ሸሪዓውን በጠበቀ መልኩ ተአዚያ ተቀምጠው ነበር። እኔም ወደ ተአዚያው ቦታ ሄድኩኝ። የሚገርመው እዚህም ከልጆቹ አንዳቸውንም ላገኝ አልቻልኩ። ሶስቱም የሉ። የሴት ልጁ ባል ያልኳችሁ ወዳጄ ብቻ ነበር እንግዶቹን እየተቀበለ የሚያስተናግደው። በጣም ስለገረመኝና ስላላስቻለኝ የሟችን አማች ይህን ወዳጄን ለብቻው ነጠል አድርጌ ምንድን ነው ነገሩ? ልጆቹ ለምንድን ነው እንዲህ ከአባታቸው ተአዚያ ላይ የሸሹት? በሚል ጠየቅኩት። ሶስት ወንድ ልጆች እያሉት እንዲህ መሆኑ ምንድን ነው ሚስጥሩ? አንድ ሰው ህይወት አጥፍቶ እንኳን ቢሆን የሰው ደም ያለበት እንኳን ቢሆን የተገዳይ ቤተሰብን ይቅርታ ወይም ካሳ ተቀበሉን ብሎ መጠየቅ የሚገባቸው ወንድ ልጆቹ ናቸው። ምንድን ነው የዚህ ሽሽት ሚስጥሩ? በማለት አጥብቄ ጠየቅኩት። ያ ሼኽ ይህ ሁሉ የነዋይ የገንዘብ ቆሻሻነት መዘዝ ነው አለኝ። ምን አልክ አልኩት። የገንዘብ ቆሻሻነት መዘዝ ነው አለኝ። እንዴት አልኩት። አባታችን አለኝ፣ አማቹም ማለቱ ነው፣ በመካ ውስጥ ነበር ንግድ ሲሰራ የነበረው። አልሐምዱሊላህ አላህ ከፈተለት። የንግድ አድማሱ እየሰፋና እየገዘፈ ሲመጣ ወደ ጅዳ በመምጣት ንግዱን የበለጠ ለማስፋፋት ፈለገ። እናም ወደ ጅዳ ተዛወረ። ከጅዳ መካ ሲመላለስ ያው ጅዳም ሌላ ቤት መሰረት አገባ። ከመጀመሪያ ሚስቱ የሚወልዳቸው እነዚህ ልጆቹ ለውርስ ሰግተውና ሰስተው አባታቸው ሌላ በማግባቱ ተቀየሙት፣ አኮረፉ። በጣም ይገርማል። ገና ለገና በውርስ የሚጋራና መጣብን በሚል አባትን በዚህ ደረጃ መጥላት። ቢያንስ የሞት ዕለት ጀናዛውን በክብር ቢሸኙ ምን ነበር? በትጥበቱ ላይ እንኳን አልተገኙም። መቀየማቸው በጀናዛው ላይ እስካለመቆም የሚደርስ ነው ማለት ነው። አጂብ ሱብሃንአላህ። አባታቸው ይህን ሁሉ ሀብትና ንብረት ትቶላቸው ሄዷል። ታዲያ የዛሬን እንኳን በጀናዛው ላይ መቆም እንዴት አስጨከናቸው አልኩ ውስጤ። ተመልከቱ ጥላቻ ምን ያህል አደገኛ እንደሆነ፣ ጥላቻ እስከየት ድረስ እንደሚደርስ ተመልከቱ። የልጆቹ ጭካኔና ቂመኝነት በጣም አስገረመኝ። ላማቻቸው እንዲህ አልኩት፣ ታያለህ እነኚህ ልጆች በዱንያም በአኺራም መጨረሻቸው አያምርም። ምን አለ ትለኛለህ? አይከስሩ መክሰርን ይከስራሉ አልኩት። በእርግጥ እነዚህ ልጆች እስከዛሬ ድረስ በአባታቸው ውርስ ላይ እየተባሉና እየተናቆሩ ሰላም አጥተው በጭቅጭቅ በሙግት ነው ሕይወታቸውን እየገፉ ያሉት። ተመልከቱ፣ በመጀመሪያ ያወጋኋችሁ ወጣት ታሪክና የእነዚህን ወንድማማቾች ታሪክ መካከል ያለውን ልዩነት። ይህ የልጆቹ አማት ወዳጅ አሁን ድረስ በየአቅጣጫው የተለያዩ ችግሮች እያመሳቸው እንደሆነ ያጫውተኛል። ሰላም እረፍት የሚነሳቸው የተለያዩ ክስተቶች እየገጠማቸው የጭንቀት ሕይወት እንደሚኖሩ ይነግረኛል። አላህ ሱብሓነሁ ወተዓላ ለሁላችንም መጨረሻችንን እንዲያሳምርልን እንለምነዋለን። ከዚህ በመቀጠል የማቀርብላችሁ ቂሷ ደግሞ ከሼኽ ነቢል ጋር በነበረን ፕሮግራም አቅርቤዋለሁ። ነገር ግን አሁንም በጣም አስተማሪ ስለሆነ በድጋሚ አቀርበዋለሁ። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን የዚህን ፕሮግራም ቀጣይ ክፍል በሚቀጥለው ይዘን እንመጣለን። እስከዚያው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
والدنا شوف حتى زوجها قالت له ليش تدوا له، ليش تدوا زوجي 10%؟ مو من حقه، أعطوه 5% بس. قال لها لا 5 ولا 10، أنت وأخوانك اختلصوا. ولغاية الآن شوفوا الفرق بين ذاك لغاية الآن. وكل ما قابل هذا الرجل يقول لي والله يا شيخ كل شوي يطلع لهم مشكلة هنا ومشكلة هنا ومشكلة هنا، أو أرض أو أي شيء يطلع فيها مشكلة. فأسأل الله لي ولكم أن يحسن خاتمتنا يا أخوان في الدنيا والآخرة. طيب، في هذا يقول القصة هذه، لكن مطلوب قلتها مع الشيخ نبيل، لكن عشان الأخوان في تشاركنا قناة الرسالة الله يجزيها خير حنقول قصص جديدة. نذكر وأزيدكم من
السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።